السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንን አላህ ሰላም ያድርግልን። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ወገኖቼ፣ ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ወንዱም ሴቱም የሚወደው ምርጥ የሆነ የ7 ቀን ፕሮግራም ጸጉራችንን እንዴት አድርገን ልስላሴው እንዲጠበቅ ወይም ልስላሴ እንዲያገኝ፣ እንዳይደርቅ፣ ማለትም ክርችፍ እንዳይል፣ እንዳይረግፍና እንዳይሰባበር፣ እንዳይነቃቀል ማድረግ የሚችል ምርጥ ማስክ ይዤላችሁ ቀርቤያለሁ። በ7 ቀን ማለት ነው። በዚሁ አጋጣሚ ባለፈው ምርጥ ማስክ ለፊታችሁ በ7 ቀን ፕሮግራም ነግራችሁ ተጠቅማችሁ comment ላይ አመስግናችሁ የጻፋችሁልኝ አላችሁ። እኔም አመሰግናለሁ። በግልም ደግሞ የጻፋችሁልኝ ያናገራችሁኝ አላችሁ። ስለዚህ ይሄም ደግሞ ልክ በ7 ቀን ፕሮግራም ለፊታችሁ ውጤት እንዳገኛችሁ ሁሉ ለጸጉራችሁ ውጤት የምታገኙበት ነገር ነውና እስከ ቪዲዮ መጨረሻ ተከታተሉኝ። ከዛ በፊት ግን ለዚህ page አዲስ የሆናችሁ እንኳን ደህና መጣችሁ ወደ መካቱብ። Subscribe በማድረግ ቤተሰብ ሁኑን፣ ለሌሎቹ እንዲደርስ share አድርጉ። እንደገና ደግሞ ይቅርታ እኛንም ማን ነው like እያደረጋችሁ አበረታቱን። እሺ፣ በቀጥታ ወደ ይዤላችሁ መጣሁት እሄዳለሁ። ዶክተሩ ስለ ጸጉር ውበት፣ ልስላሴ እና ጤንነት ሲናገር መጀመሪያ እኛ እየተዋብን፣ እኛን ጸጉራችንን እያስዋብን ግን እነዛ ውበት እየሰጡ እያሳመሩ የሚጎዱንን ነገሮች በመግለጽ ጀምሯል። እሱም ብዙ ተክሱ ማብዛት፣ እንደዛውም ደግሞ ፈርድ መቀባት፣ ፈርድ ማለት ጸጉሩን እንዲለሰልስ ለማድረግ ማለት ነው። የጸጉር ቀለም፣ ይህ ሁሉ ጸጉሩን እያስዋበ ግን እየጎዳው ነው። በተለይ ከጉዳቱ አንዱ እንዲደርቅ፣ እንዲሰባበር ወይም እንዲረግፍ ያደርጋል ማለት ነው። እነዚህን እንግዲህ ያው ከነዚህ ብዙ ለነዚህ ነገሮች ብዙ ባንጋለጥ መልካም ነው። እንግዲህ በርናምጁ ሲጀምር ወይም ፕሮግራሙ ሲጀምር የመጀመሪያው ቀን፣ የ7 ቀን ፕሮግራም ነው የምሰጣችሁ። የመጀመሪያው ቀን የሚደረገው አመጋገብን ማስተካከል። ይህ በተለምዶ አመጋገብን ማስተካከል በእርግጥ ለሁሉ ጊዜ ቢሆን መልካም ነው። ግን አሁን ግን የምንናገረው የአንድ ቀን አመጋገብ ሰውነታችንን በጥሩ ነገር እንመግበዋለን። ለምሳሌ አሳ፣ ቱና፣ አሳ ካላገኘን ቱና የመሳሰሉ ጥሩ ነገር የምንጠጣቸው ነገሮች፣ ጭማቂ ደግሞ የተፈጥሮ የሆኑ fresh የሆኑ ጭማቂዎችን፣ ብዙ ውሃ ማንጠጣ ከሆነ ብዙ ውሃ መጠጣት፣ እንደዛውም ደግሞ አቮካቶ፣ እንደዛ የመሳሰሉ ጥሩ የሆኑ ነገሮችን የመጀመሪያውን ቀን ውስጣችንን መመገብ በዚህ ይህ የመጀመሪያው ቀን ነው። ሁለተኛው ቀን የሚደረገው ደግሞ ዘይት جوز الهندي፣ ይህ በአረብኛ جوز عفوا زيت جوز الهندي ይባላል። ያው ሁላችሁም እንደምታውቁት coconut oil ነው። አንድ ይሄንን coconut oil ኡ organic መሆን እንዳለበት ተናግሯል። Organic ይሁን። ሌላው ደግሞ ዘይት ቀረፋ፣ የቀረፋ ዘይት ማለት ነው። የቀረፋ ዘይት። ሌላው ደግሞ ሶስተኛው ዘይት የአረንጓዴ ሻይ ቅጠል ዘይት፣ ዘይቱ ከተገኘ ዘይቱ ይመረጣል፣ ይሻላል ብለዋል። ዘይቱ ካላገኛችሁ ደግሞ የአረንጓዴውን ሻይ ቅጠል ውሃውን፣ እነዚህን ሁሉ አንድ ላይ አድርጋችሁ ታቀላቅላላችሁ። ሻይ ቅጠሉን፣ ውሃውን ወይም ዘይቱን፣ ዘይቱ አብላጫ አለው፣ coconut oil፣ ዘይት፣ የቀረፋ ዘይት፣ እነዚህን ሶስቱን በደንብ አድርጋችሁ ታዋሂዱትና ሁሉንም ከዛ መቀባት፣ ጸጉሩን ተቀብቶ ከጸጉር ላይ ከ4 ሰዓት እስከ 5 ሰዓት ማቆየት ወይም ደግሞ ማታ ተቀብቶ እስከሚነጋ ማቆየት ይቻላል ማለት ነው። ይህ የሁለተኛው ቀን በርናምጅ ነበረ ወገኖቼ። የሶስተኛው ቀን በርናምጅ እንግዲህ ወደ ሶስተኛው ሄደናል። በሶስተኛው ቀን ሙዝ፣ ማር እና አቮካቶ፣ ሙዝ፣ ማር፣ አቮካቶ ሶስቱን አንድ ላይ አድርገን ትንሽ ውሃ፣ እነዚህን አንድ ላይ ስናዋሂዳቸው ክሬም እንዲያደርጉልን ትንሽ ውሃ እንጨምራለን ማለት ነው። እነሱን በደንብ አድርገን አሁን ይሄ የዚህ የዛሬው ቀን ወይም ሶስተኛው ቀን ማለት ነው። በመጀመሪያ ውስጣችንን በመመገብ ነበረ ፕሮግራሙን የጀመርነው። አሁን ደግሞ ፀጉራችን ነው የምንመግበው። እነዚህን ነገሮች አንድ ላይ አዘጋጅተን ሙዝ፣ ማርና አቮካዶ ትንሽ ውሃ ጨምረንበት ቅርታ አንድ ላይ አድርገን ፀጉራችንን እንቀባዋለን። ይህም የፀጉር ምግብ ይሆናል ማለት ነው። ይሄንን አንድ ላይ አድርገን ማለት ነው። ከዛ እንቀባዋለን። ከተቀባን በኋላ ከ3 ሰዓት እስከ 4 ሰዓት ማቆየት፣ ከ3 ሰዓት እስከ 4 ሰዓት አቆይቶ መታጠብ ማለት ነው። ይህ ሶስተኛው ቀን ነበረ። ወደ አራተኛው ስንሄድ ዘይት ዘይቱን ወይም የወይራ ዘይት የምንለው ማለት ነው። በአረብኛ ዘይት ዘይቱን ይባላል። ሌላው ደግሞ جوز الهند ወይም coconut oil፣ جوز الهند ወይም coconut oil ሁለቱን አንድ ላይ እንቀላቅልና ፀጉራችንን እናብሰዋለን። ቀስ እያደረግን መቀባት እንደዚህ ቅብት አይደለም። አሁን ፀጉራችንን ልንታጠብ ስንል ዘይት አፍስሰን እንደምንጠቀመው ሳይሆን እናብሰዋለን። አበስ ብቻ እናደርገዋለን። ይህንን ባንታጠበውም ችግር የለም። ጠዋት ተቀብተነው ስራ የምንሄድ ከሆነ ችግር የለውም። ፀሐይም ቢነካው ፀሐይን የመከላከል እንትን አለው እና የመቋቋም ኃይል አለው። ችግር የለውም። ቤትም ብንሆን አበስ ብቻ እናብሰዋለን። ያኔ ቅባት ልክ ፊታችን እንደምንቀባ እንደዛ እናደርገዋለን። ይህ አራተኛው ቀን ነበረ ማለት ነው። አሁን እንግዲህ እነዚህ ከ1 እስከ 4 ቀን የነበሩት የፀጉሩን እንክብካቤ፣ ፀጉሩን ለማለስለስ፣ እንዳይደርቅ ክርችፍ እንዳይል የሚያደርጉ ነበረ። አሁን ደግሞ ወደ ፀጉራችንን ለማሳደግ፣ እንዳይሰበር ወይም እንዳይረግፍ፣ እንዳይሰባበር፣ እንዳይነቃቀል፣ እንዲፋፋ፣ እንዲረዝም የሚያደርግ ይሆናል ማለት ነው። አሁን ሶስቱ ቀን ያሉት በርናምጆች ወይም ፕሮግራሞች ስድስተኛው ማን ነው? አምስተኛው፣ ስድስተኛው እና ሰባተኛው። እሺ፣ አምስተኛው ቀን ለማርዘም ነው ብለናል። አብሽ ገንፈል እናደርጋለን። አብሽን ገንፈል አድርገነው አቀዝቅዘነው ስናበቃ በሱ ውሃ ፀጉራችንን እንታጠብበታለን። ይህ አምስተኛው ቀን ፕሮግራም ይሆናል ማለት ነው። በስድስተኛው ቀን ሊገርማችሁ ይችላል። እኔንም ይገርመኛል፣ ገርሞኝ ነበረ። ስኳር ድንች። ስኳር ድንች ዶክተሩ ሲናገር በጣም በቫይታሚን የበለጸገ ነው ይላል። በተለይ ቫይታሚን ኤ አለው፣ በጣም በሱ የበለጸገ ነው ይላል። በቫይታሚን ኤ የበለጸገ ነው ብሏልና እሱንም ልክ እንደ አብሹ ገንፈል አድርገነው ወይም ቀቅለነው፣ ያው እንቀቅላለን አደለ እኛ ስኳር ድንች፣ በዛ የተቀቀለበትን ውሃ አንድፋውም እሱን አቀዝቅዘን ፀጉራችን እንታጠቡበታለን ማለት ነው። ይህ በራሱ ለፀጉር የሚፈልገውን ምግብ ይሰጣል። እንደነገርኳችሁ እንዳይሰባበር፣ እንዳይረግፍ፣ እንዳይነቃቀል ያደርጋል ማለት ነው። የመጨረሻው ግን እኔ ያው እንደተለመደው ስሙን በአማርኛ አላወቅኩትም። እኔ በጣም እንትን እያልኩኝ ነበረ። ያው በእንግሊዝኛ ስሙን እንደዚህ እንደምጽፈው ነው። ፎቶውም ያው እንደዚህ እንዳስቀመጥኩት ነው። በአረብኛ ኪንዋ ይባላል። ኪንዋ። ስለዚህ ይሄኛውን እሱንም ደግሞ ያው እንደሚታዩት ነው በፎቶ ቀቅለነው ወይም ገንፈል አድርገነው በሱ በውሃው ፀጉራችንን መታጠብ ይሆናል ማለት ነው። እነዚህ ሶስቱ በርናምጆች፣ የሶስቱ ቀን በርናምጆች ሁላቸውም መታጠብ ነው ማለት ነው። በአምስተኛው ቀን በአብሽ ውሃ መታጠብ፣ በስድስተኛው ቀን በስኳር ድንች ውሃ መታጠብ ማለት ነው። በሰባተኛው ቀን ደግሞ ያው እንደነገርኳችሁ ኪንዋ የሚባለው በሱ ውሃ መታጠብ ማለት ነው። ይህ የሰባቱ ቀን ፕሮግራም ወይም በርናምጅ ይሆናል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። ሰርታችሁ ተጠቀሙበት ብዬ እመክራችኋለሁ። ይሄንን ደግሞ ስትጠቀሙ ከፈለጋችሁ ጨምራችሁ በዛ ወይም ከወር በኋላ ወር ቆይታችሁ እየጨመራችሁ ብትጠቀሙ ችግር የለውም። ግን እሱ የ7 ቀን በርናምጅ ብሎ ነው ያስቀመጠው። በ7 ቀን የሚገኘው ውጤት የሚደረገው ፀጉራችሁ የሚረግፍ ከሆነ ያቆማል፣ ልስላሴ ያገኛል፣ እንደገና ደግሞ ፀጉር ይፋፋል። ይሄንን አስቀምጧል። እናንተ ደግሞ እየተጠቀማችሁበት አይታችሁት ደግሞ ከፈለጋችሁ ይሄ እኔን የምጨምረው ነው።
2 ሳምንት ተጠቀሙ፣ 3 ሳምንት ተጠቀሙ፣ 4 ሳምንት ተጠቀሙ። ወይም ደግሞ ይሄንን 7ቱን ቀን ብቻ ተጠቅማችሁ በተለየ ጊዜ ደግሞ ወይ ከወር በኋላ እንደዛ ወይ በወር እንደዛ ቆይታችሁ ለ7 ቀን እንደዚህ አድርጋችሁ ተጠቀሙ እላለሁ። እንግዲህ ወገኖቼ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። እስከ ቪዲዮ መጨረሻ ስለተከታተላችሁኝ ከልብ እያመሰገንኩኝ፣ እንግዲህ ሁሌም እንደምለው መሰል ነገሮችን እንድናቀርብ ደግሞ ያው የእናንተ like ለእኛ ጥሩ እንትን የሆነ ሞራል ይሆናል እና like እያደረጋችሁ ቪዲዮውን እንድትከታተሉ በአክብሮት እየጠየቅኩኝ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።